ዴርቶጋዳ፣ ደራሲ ይስማዕከ ወርቁ፣ ተራኪዎች ዓለም ፀሐይ ወዳጆና ተክሌ ደስታም። በፋር ኢስት ትሬዲንግ ኃላፊነቱ የተወሰነ የግል ማህበር የታተመ። ዴርቶጋዳ፣ አዘጋጅ ተክሌ ደስታ። ክፍል 3። በባለፈው ሳምንት የዴርቶ ጋዳ ክፍል 2 ትረካችን አባ ዲዲሞስ በ105 ስንኞችና በ407 ቃላት የተወጠረውን ጴጥሮስ ያቺ ሰዓት የተሰኘውንና ለሰቆቃው ጴጥሮስ ቲያትር የተጻፈውን ግጥም ካነበበ በኋላ የጸጋዬም ግንባር ስሞ ማስጠንቀቂያ ሰጥቶታል። ማስጠንቀቂያው ከግጥሙ ውስጥ ምንም አይነት ቃላት እንዳይጎድል ሚስጥር መሆኑንና ቢጎድል ከሀገሩ ጋር ያለውን ወዳጅነት እንደሚያጎድፍ ነግሮ አስጠንቅቆት የግጥሙን ቅጂ ብራና ጠቅልሎ ከቤት ወጥቷል። ጸጋዬም ተከትሎት ዳግም ማግኘት እንደሚፈልግና ስሙ ማን እንደሆነ ቢጠይቀው ስሙን በፈለገው እንዲጠራው ነግሮት ዳግም የሚገናኙት መጽሐፉ ከታተመ በኋላ መሆኑን ነግሮት ሄዷል። ሳይንቲስት ኢንጂነር ሻጊዝ እጅጉ በሆስፒታል ሕክምና እየተደረገለት ነው። ሲነቃ አጠገቡ ያለውን ዶክተር ተመልክቶ አበሻ ትመስላለህ ብሎ ሲጠይቀው ዶክተር ሚራዥ እውነት መሆኑን ነግሮት ሕክምና እያደረገለትና እየተከታተለው መሆኑን የሕክምና ታሪኩንም ሲነግረው እሱ እንዴት እንዲያክመው እንደተፈቀደለት ጠየቀው። የሕክምና ታሪኩ የልብ ቀዶ ሕክምና በተደጋጋሚ እንዳደረገ ሲገልጽለት ኢንጂነር ሻጊዝ የሚነግረው እውነት መሆኑን ለማረጋገጥ እጁ ላይ ስላለው መረጃ ጠይቆታል። በዛሬው ክፍል 3 የትረካ ክፍለ ጊዜያችን ዶክተር ሚራዥ ሁኔታውን ያጫውተው ይሆን? አብረን እንከታተል። ብሩክ ይባስ ነኝ። ዴርቶ ጋዳ ክፍል 3 ይጀምራል።
ማንም ሰው ላይመጣ እኛን ለመለወጥ አናፈገፍግም አናቅማማም ለለው አናቅማማም ለለው ያቀረቀርንበት አንገት ያስደፋ ቀን አንገት ያስደፋ ቀን መጥቷል ብለህ ተነስ ፍዳና ሰቀቀን ፍዳና ሰቀቀን ለውጥ ለማምጣት አናቅማማም አናፈገፍግም ለፍቅር ሰላም ትውልድ ለማንሳት ከህሊና ጋር ቃላችን ቃል ነው።
ዶክተር ሚራዥ የተረጋጋ መንፈስ አይታይበትም። ብዙ ጊዜም በር በሩን ይመለከታል። ብቻ ግን አንድ ነገር አለ። ሚራዥ ቅጭም ብሎ በእጁ የያዛቸውን ወረቀቶች አርገፈገፋቸው። አዎ አውቃለሁ። አሁን ማወቅ የምፈልገው የደረስክበት ምስጢር ካለ ያንን ነው። ሻጊዝ በጥያቄ መልክ የግንባሩን ቆዳ ሸበሸበው። ነገሩ በቀላሉ የሚገባና ግልጽ የሆነ ነገር አይደለም። ሰነዱ ላይ ያለው ሪፖርት በትክክል የልብህን በሽታ ምክንያት አይገልጽም። ብቻ የመጀመሪያው የልብ ቀዶ ጥገና ላይ የሆነ የሆነ ጉዳይ ሳይኖር አይቀርም። የአሁኑ የልብ ቀዶ ጥገና ሲደረግ ያየሁትና የተደረገው ሌላ፣ ሪፖርቱ የሚለው ሌላ። አሁንም ቢሆን የተጻፈው ሪፖርት ከበሽታ ጋር የማይገናኝ ነው።
የማይገናኝ። ተቁነጠነጠ። የሆስፒታሉን ዳይሬክተር ለማናገር ገብቼ ነበር። ያገኘሁት ምላሽ ምን እንደሚል ታውቃለህ? አያገባህም፣ አርፈህ ስራህን ስራ ነበር ያሉኝ። እንዲያውም ይህን ክትትሌን ካላቆምኩ በሰዓታት ውስጥ ከሆስፒታል እንደሚያሰናብቱኝም በጥብቅ አስጠንቅቀውኛል። እኔ ደግሞ እንደዚህ አይነት ነገሮች መጋፈጥ ደስ ይለኛል። ይህን ጉዳይ አንተ ቸል ብትለው እንኳን መጋፈጤን አላቆምም። አሜሪካ እንደምትፈልግህና እንደምታስፈልጋትም አውቃለሁ። ግን በዚህ መልኩ መሆን የለበትም። ነጻነትህና ሰብአዊ መብትህን ከዚህም በላይ በሕይወት የመኖር መብትህን መጋፋት ታላቅ ወንጀል ነው። የተደረገልህ ቀዶ ጥገና የተለየና በየትኛውም ከአሜሪካ ውጪ ባለ ሀገር ሊሰጥ የማይችል ነው። ዶክተር ሚራዥ ለማስረዳት ግራ ተጋብቷል። እሱንማ አውቃለሁ። ከአሜሪካ ውጪ መታከም ስለማልችል አይደል እንዴ የዚች ሀገር እስረኛ ሆኜ የቀረሁት? እሱንም አውቃለሁ አለ ተስፋ በቆረጠ ድምፅ። ይልቅ የተለየ የደረስክበት ምስጢር ካለ ንገረኝ። እርዳታህን እሻለሁ። ፈለግከውን ያህል ለመክፈልም ዝግጁ ነኝ አለ ሻጊዝ በተማጽኖ። እኔንም ይህ ጉዳይ ይመለከተኛል። አንተ እኮ ለሀገርህ ብቸኛ ሰው ነህ። አንተን መርዳት ረድቻት የማላውቃትን ሀገሬን መርዳት ቻልኩ ማለት ነበር። እንዴት አድርጌ? በጣም በጥብቅ የተያዘ ምስጢር ይመስለኛል። ብቻ እግዚአብሔር ከረዳኝ ባደርግልህ ደስታውን አልችለውም ነበር። ዶክተር ሚራዥ አፍንጫው ላይ የተሰካውን ነጭ መነጽሩን አንስቶ ከነጭ ጋዋኑ ኪስ ባወጣው መሐረቡ የዓይኑን ስር እየጠራረገ ተነስቶ ጠረጴዛው ላይ ያስቀመጠውን ላፕቶፕ ኮምፒውተር ቁልፎች መነካካት ጀመረ። ኢንጂነር ሻጊዝ ግንባሩን ወደ ላይ እንደሸበሸበ ዶክተር ሚራዥን በጥያቄ ይከታተለዋል። ከእውቅናውና ከስኬቱ ጀርባ ውጣ ውረድ የበዛበት የሕይወቱ ጉዞ ከአእምሮው ተሰነቀረ። ጠፈርን ገዝተዋል ከሚባሉት ዕውቅ የህዋ ሳይንቲስቶች አንዱ የሆነው ኢንጂነር ሻጊዝ ለአሜሪካ የህዋ ምርምር ተቋም ናሳ ያበረከተው ግኝት ገና በ43 ዓመቱ በአሜሪካ የሳይንስና የቴክኖሎጂ ማህበረሰብ ዘንድ ዕውቅናን አስገኝቶለታል። በናሳ ውስጥ የመንኮራኩር system design ኢንጂነር ሆኖ ጨረቃ ላይ በመውጣት ሁለተኛው ሰው ከሆነው የአፖሎ ጠፈርተኛ በዝ አልድሪን ጋር በመሆን ሁለት የህዋ መንኮራኩሮችን ዲዛይን አድርጓል። የጁፒተርን፣ የሳተርንን፣ በተለይም በቀጣይ ለአሜሪካና ለዓለማችን ሀያላን ሀገራት ማረፊያነት ተስፋ የተጣለባት ፕላኔት ማርስን ውስጣዊና ውጫዊ አካል የሚያጠናው ልዩ የሳይንቲስቶች ቡድን መሪ በመሆን ለጠፈር ምርምር ያደረገው አስተዋጽኦ ቀላል እንዳልሆነ ይናገራል። በዚህ ወቅት የመሬትን ውስጣዊና ውጫዊ ሀብት ከመመርመሩም ባሻገር ስለ ሳተላይቶችና ራዳሮችም የጠለቀ እውቀት ካላቸው ሳይንቲስቶች ግንባር ቀደሙ ሳይንቲስት ነው። ይህ ሰው ወደ አሜሪካ ከገባ ጊዜ ጀምሮ በሰራው አስደናቂ ሥራ ምክንያት ከአንድ የአሜሪካ ፕሬዝደንት እጅ በጣም ጥቂቶች ብቻ የሚያገኙትን ሽልማት ተቀዳጅቷል። በተራቀቁ ላቦራቶሪዎችና በአሜሪካ ምስጢራዊ የቴክኖሎጂ ተቋማት ውስጥ በያዛቸው ጥብቅ የቴክኖሎጂ ምስጢሮች ምክንያት አንድም ቀን አንዲትም ደቂቃ ከጥበቃና ከክትትል ውጭ ሆኖ አያውቅም። እንደውም ወደ ኢትዮጵያ ከመጣበት ጊዜ ቀደም ብሎ ኢትዮጵያ የገባው የሲአይኤ ቡድን ለደህንነቱ ስጋት የሆኑ ነገሮችን ካጠናና ካስወገደ በኋላ ነበር አሜሪካ የፈቀደችለት። ኢትዮጵያ በመጣበት ጊዜ ይደረግለት የነበረው ጥበቃም አንድ አሜሪካዊ ባለስልጣን ከሚደረግለት ጥበቃ በላይ ነበር ይባላል። ኢትዮጵያ ውስጥ እንዳይቀርም ለተፈቀደለት ጊዜ ብቻ የሚያቆይ ምስጢራዊ ሕክምና እንደተሰጠው እሱ ብቻ ነው የሚያውቀው። ፈጥኖ የተመለሰበት ምክንያት ይህ ነበር። በግልጽ ከተቀጠሩለት እስከ አፍንጫቸው ከታጠቁ አጃቢዎች በተጨማሪ በዙሪያው የሚያንዣብቡ የሲአይኤ ሰዎች በአይነ ቁራኛ ይጠባበቁታል። ወደሚንቀሳቀስበት ቦታ ሁሉ እየተንቀሳቀሱ በጥብቅ ይጠብቁታል። ጠፈርን የገዛ የአሜሪካ የጠፈር ምርምር ሳይንቲስት መሆኑ ብቻም ሳይሆን የቋጠረው የአሜሪካ የቴክኖሎጂ ምስጢር የበለጠ ጥበቃውን አክሮታል። ቻይና፣ ጃፓን፣ ኢራን፣ ህንድ፣ ፓኪስታን፣ ሰሜን ኮሪያ፣ እስራኤልና ሩሲያ ይህን ሳይንቲስት በእጃቸው ለማስገባት ጥያቄያቸውን በምስጢር ሲያቀርቡለት ረብጣ ገንዘብን በመቋጠር ነበር። እስራኤልም ከነዚህ ሀገራት ጋር ያደረገውን ግንኙነት ስታነፈንፍ ከኖረች በኋላ ጥያቄዋን አለመቀበሉን ስትረዳ ከሷ በቀር ወደ የትኛውም ሌላ ሀገር እንዳይሄድ፣ በተለይም በአረብ ሀገራት እጅ እንዳይገባ በስለላ ድርጅቷ ሞሳድ በኩል ጥብቅ ክትትል ለማድረግ ከሲአይኤ ጋር ተቀላቀለች። ከአሜሪካ መንጋጋ ፈልቅቀው ለመውሰድ የሚኳትኑትን ሀገራት አሻፈረኝ ቢላቸውም ክትትላቸውን ግን አላቋረጡም። በእነዚህ ሀገራት ክትትል ምክንያትም ሞሳድና ሲአይኤ የበለጠ ጥበቃቸውን እንዲያጠናክሩ አድርጓቸዋል። ይህንን ሳይንቲስት የሁሉም የዓለም ሀገራት ይፈልጉታል ከኢትዮጵያ በቀር። ቤቱ ከተከበበ ሶስተኛ ቀኑ ነው። ሽጉጡን ጭንቅላቱ ላይ እንደደቀነው በሩ በኃይል ተንኳኳ። ገዳዮቼ እያንኳኩ ነው ሲል ለራሱ ተናገረ። የኢንጂነሩ የቅርብ ሰው ለመሆን በመቻሉ ጉዳዩን እሱ ይዞት ቢቆይም ከባለፈው ስብሰባ ወዲህ ግን ሌላ ሁለት ደህንነቶች እንዲከታተሉ ተቀይረው መጥተዋል። የኢንጂነሩን መወገድ በሚቃወሙና በሚደግፉ ጎራዎች በተከፈለው በዛ ስብሰባ ላይ ያንጸባረቀው ሐሳብ ጉባኤውን ለሁለት ከገመሰው ወዲህ እሱም ራሱ ታዳኝ ሆኗል። ዋሽንግተን ነው ሲሉት ዴንቨር እየታየ እስካሁን ያጋበሳቸው መረጃዎችና ሰነዶች ጠራርጎ ይዞ ሲሸሽ ከርሞ ከ3 ቀናት በፊት ነው ካሊፎርኒያ ውስጥ አሁን ባለበት ሁኔታ የተያዘው። ሊገቡ በርና መስኮቱን መሰባበር ሲጀምሩ ሽጉጡን ወደ ሽንጡ መልሶ በፍጥነት ሰነዶቹን ጠራርጎ በእሳት አያያዛቸው። ቤቱ በወረቀቶቹ ቃጠሎ ጢስ እንደታፈነ በድምፅና በምስል የተቀረጹ መረጃዎችን እየሰባበረ ከጥቅም ውጭ አደረጋቸው። በአንዲት ብጣቂ ወረቀት ላይ አንድ ቃል ካሰፈረ በኋላ መልሶ ሽጉጡን ጭንቅላቱ ላይ ደቀነው። ሻጊዝ ገና በልጅነቱ ነበር የተለያዩ ማሽኖችን የመፍታትና የመገጣጠም ፍቅር ያደረበት። ኢትዮጵያ ውስጥ ቦንጋ ከቀሩት ጣሊያኖች የኤሌክትሪክ ሱቅ ጀምሮ የሁለተኛ ደረጃ ትምህርቱን እንዳጠናቀቀ በወቅቱ በሩሲያውያን በሚተዳደረው የባህር ዳር ፖሊቴክኒክ ኮሌጅ በ mechanical engineering ዘርፍ የእርሻ ቴክኖሎጂን አጠና። ከባህር ዳር ፖሊቴክኒክ ተቋም በማዕረግ የተመረቀ ሲሆን ውጤቱም በተቋሙ ታሪክ ሁለተኛው ከፍተኛ ውጤት ነው። በኋላ ደግሞ በኢትዮጵያ የ automotive service sales ኩባንያ የ technical ዋና አማካሪ ማኔጀር በመሆን ለ2 ዓመታት ሰርቷል። በ1964 ዓመተ ምህረት በጃፓን overseas ማህበር ባገኘው ነጻ የትምህርት ዕድል ወደ ጃፓን አመራ። በጃፓን ሂሮሺማ ዩኒቨርሲቲ ኢንዱስትሪና automotive engineering ን አጠና። በኦሳካ ዩኒቨርሲቲ የጃፓኖችን የቴክኖሎጂ ምስጢር ለመረዳት ሲል ጃፓንኛ ቋንቋ ለመማር አላቅማማም።
ከጃፓን ወደ አሜሪካ ሲያመራ በጠፈር ምርምር የመሳተፍ ህልሙን እውን ለማድረግ በመቋመጥ ነበር። አሜሪካም ከጃፓን የመጣውን ባለብሩህ አእምሮ የቴክኖሎጂ ሰው እጁን ስማ ተቀበለችው። ወደ አሜሪካ ከገባ ጊዜ ጀምሮ በተለያዩ የ aerospace ኩባንያዎች ሲሰራ ቆይቶ በ1969 ዓ.ም በአሜሪካ የጠፈር ምርምር ማዕከል ናሳ ተቀጠረ። በናሳ ቆይታው የመንኮራኩር system design engineer በመሆን መንኮራኩሮችን ዲዛይን ማድረግ፣ መስራትና መገጣጠም፣ መሞከርና ማምጠቅ ተግባሩ ሆነ። በዚህ ወቅት ዝናው እየናኘ አውሮፓ ደረሰ። ለአውሮፓ Space Agency ም በርካታ ተግባራትን አከናውኗል። በ space system ክፍል የበረራ dynamic simulator እና next generation ተብሎ የሚጠራው global position satellite system ም የፈጠራ ባለቤት ሳይንቲስት ከመሆኑ ባሻገር Star Wars ተብሎ የሚጠራውን የመከላከያ system ቴክኖሎጂ ለማጎልበት የሳይንቲስቶችና የኢንጂነሮች ቡድን መሪ በመሆን ሰርቷል። ከእስራኤል አሜሪካዊት ባለቤቱ ሶስት ልጆች ቢወልድም ትዳሩ የሰመረ አልነበረም። የልጆቹን የአሳዳጊነት መብት ለማግኘት በፍርድ ቤት ለመከራከር ሕግ ማጥናቱ ብዙዎችን አስገርሟል። ብዙዎች ለእያንዳንዱ ችግሩ ዩኒቨርሲቲ ገብቶ የሚማር ብቸኛው ሰው ሻጊዝ እጅጉ ነው ይላሉ። በጠፈር system፣ በ aeronautical ምህንድስና በከፍተኛ ውጤት በዶክትሬት ዲግሪ ከመመረቁም በተጨማሪ በ business administration ም የማስተርስ ዲግሪ አለው። ሳይንቲስት ኢንጂነር ሻጊዝ በ1969 ዓ.ም በአሜሪካ የጠፈር ምርምር ማዕከል ናሳ ውስጥ ከተቀጠረ በኋላ በአሜሪካ የቴክኖሎጂ ማህበረሰብ ውስጥ ስሙ የገነነው በአጭር ጊዜ ውስጥ ነው። ግን ብዙም ሳይቆይ የልብ በሽተኛ ሆነ። ከዛም በየሁለት ወሩ የልብ ቀዶ ጥገና ማድረጉን ቀጠለ። ከዚህ ቀዶ ጥገና በስተጀርባ ያለው ምስጢር እሱም ቢሆን በውል አያውቀውም። በልቡ ሕመም ምክንያት ከተወሰነ የአየር ክልል በላይ መውጣትና መብረር ባለመቻሉ የተነሳ ነው እንጂ ጨረቃ ላይ በማረፍ የመጀመሪያው ጥቁር መሆን ይችል እንደነበር ሁልጊዜም ይናገራል። ፊቱን ወደ አፍሪካ ማዞሩና በተለይም የሀገሩን ማዕድንና እምቅ የተፈጥሮ ሀብት የተማሩ ኢትዮጵያውያንን በማሰባሰብ በሳይንሳዊ ጥበብና በተራቀቀ ቴክኖሎጂ አማካይነት አውጥቶ ሀገሩን ከድህነት አዘቅት ቶሎ መንጥቆ ለማውጣት በተነሳሳበት በዚህ ወቅት ክትትሉ ከቀን ወደ ቀን እየጠነከረበት መጥቷል። ብዙዎች እንደሚሉት ወደዚህ ድሃ ሀገሩ ቢሄድ በሌሎች ሀገራት እጅ ላለመውደቁ አሜሪካ ማረጋገጫ የላትም። እስራኤልም ቢሆን ይህ ሳይንቲስት በአረብ ሀገራትና ጸረ እስራኤልና አሜሪካ አቋም ባላቸው ሀገራት እጅ እንዳይገባ ክትትሏን አጠናክራለች። ይህ ሰው የዓለማችንን ራዳሮች፣ ሳተላይቶችና የመገናኛ አውታሮች በፈለገው ጊዜ መዝጋት የሚችል አእምሮ ያለው ሰው ነው። በፕላኔታችን ሰማይ ላይ የተበተኑትን ጥቁር ሳጥን ወይም በምህጻረ ቃል ሳሞስ በሚል ምስጢራዊ ስም የሚጠሩ ጸረ ሚሳይል መመልከቻ ሳተላይት ስልቶችና ሌሎች በየ90 ደቂቃው መሬትን እየዞሩ 50,000 ወታደሮች በዓመት ውስጥ ከሚሰበስቡት መረጃ እጥፍ የሚበልጥ ጉዳይ የሚሰበስቡትን ሳተላይቶች ቢዘጋቸው የሚከተለውን መገመት ቀላል ነው። ከዚህም በላይ በብሩህ አእምሮ የሰበሰበው ምስጢር በምንም መልኩ ለጠላቶቻቸው አሳልፎ ቢሰጥ አሜሪካም ሆነች እስራኤል እንኳን ቦምብ የጫነ አውሮፕላን ማንም ተራ ወንበዴ አሽመድምዶ የሚያፈራርሳቸው ተራ መንደሮች እንደሚሆኑ ያውቁታል።
የአሜሪካን የቴክኖሎጂ ምስጢር እንደ ውሃ የጠጣው ይህን ሳይንቲስት ጠላቶቻቸው ምድርን የሚንጥ ተምዘግዛጊ ሚሳይሎች ባለቤት በሆኑበት በዚህ ወቅት በጠላቶቻቸው እጅ ቢገባ የሚከፍሉትን ዋጋ ያውቁታል። በመሆኑም ይህን ሳይንቲስት ከጥበቃው ባሻገር ከአሜሪካ የማያስወጣው፣ ቢወጣም እንኳ ከ2 ወር በኋላ እያጣደፈ የሚያመጣው የልቡ ጉዳይ ነው። ዶክተር ሚራዥ የኮምፒውተሩን ቁልፎች ሲነካካ ከቆየ በኋላ ተመልሶ ወንበሩን ኢንጂነር ሻጊዝ ወደ ተኛበት አልጋ አስጠግቶ ተቀመጠ። ኢንጂነር ሻጊዝም አንዳች መላ ያገኘ መስሎት አይኖቹን በልጥጦ አፋፉን ተመለከተው። ግዴለህም ግዴለህም ኢንጂነር፣ ለዚህ ጉዳይ ጊዜ ስጠኝ። በየጊዜው የደረስኩበትን ሁኔታ ሪፖርት አድርግልሃለሁ። ጊዜና ጥብቅ ምርምር የሚጠይቅ ጉዳይ ነው። ይህንን ምስጢር እስከ ምንጩ ማወቅ ይገባናል። እስከ ምንጩ አለ ዶክተር ሚራዥ አንድ ጣቱን ከንፈሩ ላይ ጣል አድርጎ። ግን ቶሎ መሆን አለበት። የልቤ ጉዳይ ከተስተካከለ። አእምሮ ወደ አፍሪካ ገሰገሰ፣ ወደ ኢትዮጵያ። ሌላ ጥያቄ የሆነብኝ ነገር አለ ዶክተር ሚራዥ አሁንም ጣቱን ከንፈሩ ላይ ጣል አድርጎ እያሰላሰለ ብድግ ብሎ፣ ጀርባህ ላይ ያለውን ንቅሳት ልብ ብለህ ታውቃለህ? ሲል ጠየቀው። ዴርቶጋዳ የሚለውን የጀርባውን ንቅሳቱን ጽሑፍ ከጀርባው ዞሮ እየተመለከተ። ንቅሳት? አዎ አለው ሚራዥ። ዴርቶጋዳ ስለሚለው ንቅሳትህ። በወጣትነቴ ነው የተነቀስኩት አለ ኢንጂነር ሻጊዝ የወጣትነቱን ዘመን እያስታወሰ። ማን የነቀሰህ? ማን ነበሩ? አዎ አለቃ አያሌው፣ አለቃ አያሌው ናቸው። አለቃ አያሌው፣ አለቃ አያሌው ማን ናቸው? አለ ሚራዥ በጉጉት። አያሌውን የማውቃቸው በልጅነቴ ቦንጋ እያለሁ ነው። ቦንጋ የከፋ ጠቅላይ ግዛት ከተማ ናት ኢትዮጵያ ውስጥ። ኢንጂነር ሻጊዝ አለቃ አያሌውን በደንብ ለማስታወስ እየጣረ፣ በልጅነቴ አለቃ አያሌው ወደዛች ከተማ ሲመጡ አስታውሳለሁ። በጣም ጎበዝ ተረትና ታሪክ አዋቂ ነበሩ። እኔ እንዳውም አባቴ ካስተማሩኝ ተረት በላይ የነገሩኝ አለቃ አያሌው ናቸው። በተለይ በጣሊያን ጊዜ ስለነበረው የኢትዮጵያ ሁኔታ አብጠርጥረው የሚያውቁ ሰው ናቸው። እርሳቸው እንደነገሩኝ ከሆነ ከኢጣሊያ ጦር ጋር ተደባልቀው የውስጥ አርበኛ ሆነው ተዋግተው ነበር። ጣሊያን ሲባረር የንጉሱን መምጣት ተከትሎ ወደ ቦንጋ ከተማ መጡ። ቦንጋ የመጡበትን ምክንያት ማንም በውል የሚያውቅ የለም። ብቻ ቦንጋ ከቀሩ የጣሊያን ቤተሰቦች ጋር የሚኖር አንድ ዲዮላ የሚባል ልጃቸውን ለመጠየቅ ከባህር ዳር ከተማ ተነስተው እንደመጡ ነግረውኛል። ጣሊያኖቹን ሲያዩ ይደበቁ ነበር። ከልጃቸው ጋር ስለማይስማሙ ከኔ ጋር ነበር ብዙ ጊዜ የሚያሳልፉት።
ታሪክ ማውራት ይወዳሉ። ስለማዳምጣቸው ይወዱኝ ነበር። በተለይ ከጣሊያኖች ጋር ስለምቀራረብና በኤሌክትሪክ ሱቃቸው ውስጥ እውል ስለነበር የልጃቸውን ሁኔታ እየተከታተልኩ እነግራቸውም ነበር። አባቴም በኢጣሊያ ኢትዮጵያ ጦርነት ወቅት በጸረ ፋሽስት ዘመቻ ጀብዱ የሠራ ወታደር ስለነበር ስለ ጦር ሜዳ ውሎ ይተርክልኝ ነበር። እሳቸውም የአባቴን አይነት ታሪክ ነበር የሚነግሩኝ። በጣም በጣም የተማሩ ሰው እንደነበሩ ተረድቻለሁ። የቤተ ክህነት ትምህርት በጣም ያውቁ ነበር። እንዳውም የቤተ ክህነት ትምህርት እንድማር ይገፋፉኝ ነበር። መጽሐፍ ቅዱስ እንዳነብ ከእያንዳንዱ ስራዬ በፊት እግዚአብሔርን እንዳስቀድም በሩን የከፈቱልኝ እርሳቸው ናቸው። ከጣሊያኖቹም ጋር ብዙ ሙያ እንደቀሰሙ ነግረውኛል። ኢንጂነር ሻኪዝ ለእኒህ ሰው ልዩ ፍቅር ነበረው እና ለምን ነበር ንቅሳቱን የነቀሱህ? በሕይወትህ ውስጥ ሊጠቅምህ የሚችል ከባድ ነገር ነው ብለው ነበር የነቀሱኝ። ለልጃቸው ማድረግ የፈለጉትን ነገር ከልጃቸው ጋር ስለማይስማሙ ለእኔ ያደረጉልኝ። በወቅቱም ተማሪ ስለነበርኩ እንዳው ትምህርትን የሚገልጽ መድኃኒት መስሎኝ ነበር። ትርጉሙን አልነገሩህም? ትርጉሙ አለቃ አያሌው ትውስ አሉት። ተናግረው የማይደክማቸው ሰው ነበሩ። ትርጉሙን ነግረውት ነበር፣ ግን ትኩረቱ ትርጉሙ ላይ አልነበረም፣ መድኃኒትነቱ ላይ እንጂ። የትምህርት መድኃኒት መስሎት ነበር። ዘኢያገድፍ ዘኢያገድፍ የማስታወስ ብቃትን የሚጨምር መድኃኒት ነው። ዴርቶጋዳ ማለት ምን ማለት ነው ብሎ ሲጠይቃቸው ፈገግ ብለው እንዲያ ነው ልጄ፣ እንዲያ ነው፣ መጠየቅ ያደርጋል ሊቅ፣ ጎበዝ ልጅ። ጉንዳኖች ውሃ ሲሻገሩ አይተህ ታውቃለህ? ብለው መልሰው ጠየቁትና ጉንዳኖች ውሃ ሲሻገሩ አይተህ ታውቅ ተሆነ በውሃው ላይ ተያይዘው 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 ይቆማሉ። ጉንዳኖች ተያይዘው በወንዙ ላይ በሚሰሩት መንገድ ሌሎች ብዙ ጉንዳኖች ይሻገራሉ። ተያይዘው ይሻገራሉ። ተደጋግፈው ተደጋግፈው አስፈሪውን ወንዝ ይሻገሩታል። ባይያዙና ባይደጋገፉ ግን አይቻላቸውም። አንዲት ጠብታ ዝናብ ለአንድ ጉንዳን ውቅያኖስ ብትሆንም ብዙ ጉንዳኖች አንድ ላይ ከተያያዙ ግን ውቅያኖስ መሻገር ይችላሉ። በመሆኑ ዴርቶጋዳ ማለት እስከዚህ የነገሩትን ነግሮት ሌላውን ግን ሊነግረው አልፈለገም። ይህን እሱ ብቻ ሊያውቀው የሚፈልገው ጉዳይ ነው። ትርጉሙን ሲነግሩኝ በትክክል አላዳመጥኳቸውም መሰለኝ። ትኩረቴ አየህ የመሰለኝ የትምህርት መድኃኒት ነበር። ብዙ ነገር የማወቅ ጉጉት ስለነበረኝ መማር ነበር የዛ ወቅት ታላቁ ፍላጎቴ። ለረዥም ዓመታትም አእምሮዬ ንቅሳቱን በመድኃኒትነት ተቀብሎት ነበር። ልዩ ኃይል አእምሮዬ ውስጥ እንደሚሰራ በማመኔ በራስ መተማመኔን ከፍ አድርጎልኛል። ሁሉን ነገር ማድረግ እችላለሁ ለማለት እዳፈር ነበር። በውስጤ አንድ አጋዥ ኃይል አለ ብዬ በማመኔም በትምህርቱ ዓለም የተሳካልኝ ሰው እንደሆነ አድርጎኛል።
ከባህር ዳር ፖሊቴክኒክ ኮሌጅ ከዲፕሎማ ተነስቼ ያለማጋነን ለሳተርን፣ ለመሬት፣ ለማርስና ለጁፒተር ፕላኔቶች ምርምር ሳይንቲስቶች ቡድን መሪ ለመሆን ችያለሁ። ታላቅ የዳበረ ስነ ልቦናም ነበረኝ።
ማንም ሰው ላይመጣ እኛ ለመለወጥ፣ እኛ ለመለወጥ፣ አናፈገፍግም፣ አናቅማማም ለለው፣ አናቅማማም ለለው። ያቀረቀርንበት አንገት ያስደፋ ቀን፣ አንገት ያስደፋ ቀን መጥቷል ብለህ ተነስ፣ ፍዳና ሰቀቀን፣ ፍዳና ሰቀቀን። ለውጥ ለማምጣት አናቅማማም፣ አናፈገፍግም፣ ለፍቅር ሰላም ትውልድ ለማንሳት ከህሊና ጋር ቃላችን ቃል ነው። ዴርቶጋዳ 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 ዴርቶጋዳ። በባዕዳን ምድር የሰው ጎጆ ሳጋ፣ የሰው ጎጆ ሳጋ፣ በእናት አገር ጓዳ ሰባተኛ ዜጋ፣ ሰባተኛ ዜጋ፣ እስከ መቼ ድረስ እንቅብ በእንቅብ ላይ፣ እንቅብ በእንቅብ ላይ አሜን እንላለን ሲደፋብን ከላይ፣ ሲደፋብን ከላይ? ለውጥ ለማምጣት አናቅማማም፣ አናፈገፍግም፣ ለፍቅር ሰላም ትውልድ ለማንሳት ከህሊና ጋር ቃላችን ቃል ነው። ዴርቶጋዳ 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 ዴርቶጋዳ።
ዶክተር ሚራጅ የኢንጂነር ሻጊዝን ሕክምና በደንብ ከተከታተለ በኋላ እጅግ ግራ በመጋባት የሆነውን ለሻጊዝ ለማስረዳት እየሞከረ ነው። ኢንጂነር ሻጊዝ በየ2 ወሩ የልብ ሕክምና እንደሚያደርግ ዶክተር ሚራጅ ደርሶበታል። ሕክምናውና ሪፖርቱ ግን ለየቅል ናቸው። ዶክተር ሚራጅ ከሕክምናው ጀርባ ያለውን ሚስጥር ለማወቅም የሚያደርገው ጥረት በአሜሪካኖች ዘንድ አልተወደደም። ይልቁንም ማስጠንቀቂያ እንዲሰጠው አድርጎታል። ኢንጂነር ሻጊዝ እጅጉም በሕክምናው የተነሳም ከተወሰነ የአየር ክልልና ርቀት ውጪ መሄድ እንዳይችል ሆኗል። ምክንያቱ ግን አያውቀውም። ዶክተር ሚራጅ ለኢንጂነር ሻጊዝ ሚስጥሩን ፈልፍሎ ለመናገር ጥረቱን ቀጥሏል። አሜሪካና እስራኤል ዶክተር ሻጊዝ በሌሎች ሀገሮች ውስጥ እንዳይወድቅ ጥብቅ ክትትላቸውን በስለላ ድርጅቶቻቸው አማካኝነት እያደረጉ ናቸው። ዶክተር ሚራጅ በኢንጂነር ሻጊዝ ጀርባ ላይ ስላለው ንቅሳትም ጥያቄ አቅርቦለታል። ዴርቶ ጋዳ፣ ዴርቶ ጋዳ ማለት ምን ማለት ነው? ጥያቄ ነበርም። ኢንጂነር ሻጊዝ የኋላውን አስታውሶ የነበረውን ሁኔታና ስለ አለቃ አያሌው ከነገረው በኋላ ስለ ትርጓሜው ግን ሊነግረው አልወደደም። ዴርቶ ጋዳ በኢንጂነር ሻጊዝ ጀርባ ላይ ያለ ታላቅ ሚስጥር፣ ከኢንጂነር ሻጊዝ ሕክምና ጀርባ ያለ።